አላህ ወፍቆኝ አልሐምዱሊላህ ወለከል ሐምዱ ያ ረብ። በ10 አመቴ ወደ መዲና ልሄድ ማለት ነው ዚያራ። ያ ረብ አልሐምዱሊላህ ወለከል ሐምድ። የመጀመሪያ ጊዜ ባቡር ስቀመጥ በስልክ ብቻ ነበር የማየው ድሮ ወይ በቴሌቪዥን። አሁን ግን አላህ ወፍቆኝ ከሸቃሊነት በባቡር ወደ ኢትዮጵያ መሄድ። ሄሎ ሰላም maal jechuun eessa jirta jechuun እኮ eenyuti? لا نعم رحمة صح؟ نعم نعم. Oh, in dhagaya baabura keessa jira. Hello. ቴክኖሎጂ ውስጥ ኔትወርክ ይቆራረጣል መሰለኝ። ሰው ደውሎልኝ አይሰማም። ያ ረቢ አልሐምዱሊላህ። ውጭ ስሉት የሚሮጥም አይመስልም። ጉዞ ወደ መዲና። ወጣ ብሏል ምናምን። ድምፄ ከመዳም ጋር ስለተቀመጥኩ ነው። ወይኔ መሬት ስር ነው እንደሚሄደው ጨለማ። ሁሌ ዱዓ አረግ ነበር፣ አላህዬ አትግደለኝ፣ ወደ ሀገር አትመልሰኝ መዲና ሳልሄድ እል ነበር። አብሶ በዚህ ወር በጣም ነበር ዱዓ ሳረግ ነበረ። አላህ ግን ዛሬ ዱዓዬን ሰምቶ ወደ መዲና በባቡር እየተጓዝኩ ነው። እንደዚሁ ነው ማለት ነው። እኔ ገና ለገና መንገድ ላይ እንወጣለን እያልኩ እየጠበቅኩ እኮ ነው። መንገዱ ግድግዳ ብቻ ነው እንደሚታየው።
እንዴ መኪና መንገድ ምናምን የምታይ መስሎኝ ነበር እኮ። የእሱ መንገድ ምናምን ልቀዳ። አዎ አሁን ሜዳ እየታየኝ ነው። አልሐምዱሊላህ የሚሄድም አይመስልም። ሜዳ የምንቀሳቀስ እራሱ አይመስልም። በእግሬ እየሄድኩ ያለው ነው መስለው። አላህ ለሁሉም ሙስሊሞች አላህ ይወፍቃቸው መካ መዲናን ለመዘየር። ለእኔ የደረሰ ለእናንተም ይድረስ። ይኸው መንገዱ።
لا والله أمس كانت حقت عبير بشيء على قول غالية، قالت ما ممكن خلاص ولا شيء، تروح لأحد روحي بس حقت شهد، قالت
እንዴ የባቡር መንገድና የመኪና መንገድ ይገናኛል። እንደ መኪና ከታች ኩብሪው ላይ ባቡር።
كيف إيه لا تقولي طالعين البحر معاه، ما كلمت سناء.
አላህ ለሁሉም ሙስሊም ይወፍቃቸው።
طيب بسكوت ولا بإيه؟ كله؟ والله طيب خلاص يصير. أيوه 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 خلاص خلي باسم يتولى إذا ياسر مو فاضي لي مع شغله. طب بس كيف أنا في المدينة؟ إذا احتاجوا شيء من جوة البيت؟ إيه شوفي، إذا ما يحتاجوا شيء من جوة البيت يصير خلاص كومار فيه يفتح الباب معاهم يوريكم. كومار قاعد في البيت، عرفتي كيف؟ يصير بس أحول لك الفلوس. بس أسأل. أيوه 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 أيوه، إذا كان هو بقى الأولاد يعرفوا أحسن مننا. يصير خلاص. طيب أيوه أيوه طيب، ما تصدي ما هذا، لأنه مع مرور الوقت. أيوه واحدة كاتبة مع مرور الوقت الأمور خلاص ما تغير.
ወላሂ አንድ የሚሄድ አይመስልም። እንግዲህ በስዑዲ ሰዓ ዋህዳ በኢትዮጵያ 7 ሰዓት ነው ከጅዳ የተነሳ ነው።
مع المطرة مع مع
የፈጠነ ነው፣ ግን ምንም ነገር የተቀመጡ ምናምን አይመስልም።
طيب خلاص معايا شوفي.
በቃ ምርታ አሁን እንደ መኪና የራሱ ወዲህ ወደዛ ያንገጫግጫል ማለት ነው።
بس هو أسأل نقطة، إذا كان ما بيدخلوا جوا، ما يدخلوا يصير عشان حتى الشغالات يشوفوا في الشغل
ኢትዮጵያ ላይም አሁን ብዙ ቦታ ላይ አለ መሰለኝ ባቡር። ትዝ የሚለኝ ድሮ ልጅ ሆኜ 8 አመት 9 አመት ልጅ ሆኜ ታምሜ እናቴ አዲስ አበባ ይዛኝ መጥታ ነበር።
أبوني أنتوا.
እና 2 ወር ስለሆነ ሕክምና አዲስ አበባ የቆየሁት
إذا بدك لا لازم يحتاج
ሐኪም ቤቱ ጥፍሽ ስለምል የቆየሁት ሐኪም ቤት ስለሆነ
عنده مفتاح وغالية عندها
የባቡር መንገድ ላሳይሽ ብላ ይዛኝ ሄዳ ነበር።
أقدر من يوم يجي
አይ እናቴ አላህ እድሜዋን ረዥም ያርጋት፣ በአዱኛም በአኺራም አላህ ያስደስታት።
إيه أيوه أيوه
ለራሷ ሳትማር እኔን ለማስተማር፣ ለራሷ ሳታቅ እኔን ለማሳወቅ
أيوه. أو إذا بس إذا ممكن الأحد
ለራሷ ሳትበላ እኔን ለማብላት፣ ለራሷ በሽተኛ ሆና እኔን ለማሳከም መከራን ስታይ ነበር። አላህ እድሜዋን ረዥም ያርጋት። አላህ በዱንያም በአኺራም ያስደስታት። የእናት ነገር ተወርቶ አያልቅም። ግን አሁን የባቡር መንገድ ላይ ስወጣ 1994 መሰለኝ፣ ያ ጊዜ እንደዛ መሰለኝ። እኔ 94 ወይ ከአምስት ከሁለቱ ነው ልጅ ነበርኩኝ እና በጣም አሞኝ ነበር፣ ሳምባ በሽታ ይዞኝ። የእኛ ሀገር አካባቢ አሳክማ አሳክማ ስላቃታት refer ወደ አዲስ አበባ ነበር እና የተጻፈልኝ። 2 ወር ነበር ሐኪም ቤት የተኛሁት። እና በዛን ጊዜ በቃ በጣም ይደብራል። ሐኪም ቤት ውስጥ ለመቀመጥ ስለምስል ምናምንም ቀኑ አይመሽም፣ ሌሊቱ አይነጋ ምናምን። በቃ ይዛኝ ትወጣ ነበር መንገድ ላይ ምናምን እንሄዳለን፣ ዝም ብለን እንሄዳለን። እና በሆነ ቀን የባቡር ቦታ አሳይሻለሁ ብላኝ፣ ወይኔ ልዘጋ ነው። እቺ ደግሞ ምን ሸይ ሸይ እንዴ ልትዘጋብኝ ነው እንዴ? እኔ መንገድ ላይ እየቀዳው ነው የምሄደው። እና የአጎቴ ልጅ አላህ ረህማትና አሁን በህይወት የለችም። እሷ ወደ ጅቡቲ ሄዳ በባቡር ተሳፍራ ሄደች ምናምን ተብሎ ይወራ ነበር። በዛ ሰበብ ያኔ እሷ የተቀመጠችውን ባቡር ላሳየሽ፣ አላህ የረህሙ አጎቴም ብዙን ጊዜ ወደ ውጭ ሀገር ምናምን የተመላለሰ ነበር እና እነሱ የተቀመጡን ባቡር ላሳይሽ ምናምን እነሱ የሄዱበትን እንደኛ እኮ በመኪና አይደለም የሄዱት ብላኝ ባቡር ቦታ ሄድንና ባቡሩ የለም ተበላን። ቦታውን አየን፣ ባቡር አላየውም ማለት ነው። መንገዱን ምናምን አየን ምናምን ወስዳኝ አዲስ አበባ ውስጥ ማለት ነው። አሁን አሁን ሳስብ ምስኪን የኔ እናት ለራሷ ስንት ነገር ጭንቅላቷ ላይ ሆኖ ይደብራታል፣ መተኛቱ ደክሟታል። ለያኔ የሆነ በቃ ማየት አለባት ብላ ራሱ እዛ ስለወሰደችኝ አሁን አሁን ላይ ሆኜ ሳስብ በጣም ነው ደስ የሚለኝ። አላህ ይስጣት። አላህ እናቱን መንከባከብ ሰው ያርገኝ። የእናት ነገር ተወልቶ አያውቅም። ግን ድንገት ነው ባቡር ላይ ስንወጣ ትዝ ያለችኝ እናቴ። አላህ በሰላም ያገናኘን ኢንሻአላህ።
في الربوع برضه حفلة تأسيس، الخميس حفلة تأسيس، الجمعة عندي هذا الفرح.
ዛሬ በጣም ደስ ብሎኝ ነበር። አንደኛ ለ10 አመት ስመኘው የነበረ መዲናን ለመዘየር እየሄድኩ በእህቴ ሀውያ ነው እየሄድኩ ያለሁት። በእህቴ መታወቂያ፣ በእህቴ ያልኩኝ በመዳም እህት መታወቂያ ነው እየሄድኩ ያለሁት ማለት ነው። በእሷ ትኬት ተገዝቶልኝ አላህ ይስጣቸው። ሁለተኛ ዩቱብ መሆን ይሆኛለሁ። በደስታ ነበር ከቤት ወጣሁ። ግን ባቡር ላይ ወጥቼ እናቴን ሳስታውስ ከፋኝ፣ አስታወስኳት ማለት ነው። ከኔ ጋር የተሰቃየችውን ስቃይ እኔን ለማሳከም ብላ። ሰው ስለታመመ አይድንም። እንደኔ ግን በበሽታ የተሰቃየ ያለ አይመስለኝም። አልሐምዱሊላህ ላልክላል ለአሁን ድኜ ጤነኛ ሆኜ ሰርቼ ራሴንም ቤተሰቦቼንም እንድረዳ አላህ እናቴ አልሐምዱሊላህ አልሐምዱሊላህ። ይህ ሁሉ የአላህ ስራ ነው። ከአላህ በታች እናቴ ነች ለዚህ ያደረሰችኝ። አይ እናቴ።
مش عندك مدرسة برضه رمضان؟
ደውዬ ሽኩራ ልበላት። ስልኬ ትንሽ ካርድ አለው መሰለኝ። እዚህ ውስጥ ኔትወርክ ከሰራልኝ ማለት ነው። ወይኔ እዚህ ሰፈር የሚኖሩት ታድሎ ባቡሩን እያዩ ነው የሚውሉት። ኔትወርክ አይሰራም መሰለኝ እዚህ ውስጥ።
የደወሉላቸው ደንበኛ
ጥሪ አይቀበሉም አለ። ወይ eenyu saraf maadha? Eessa jirtan? Baabura keessa jira bar Madiinaa deemaara. Baabura keessa jira, neetworkiin hin ciccita. Rahma. Dafii dubbadhu, rasiin sirratti cufa. Madiinaa deemaa jiran immoo baabura keessa jira. Dhageettee? Abisiiniyaa. Ish ish. Dura manatti ni wallahi Madiinaa deemaa jira. Guyyaa 3f deema. Rabbi si gargaaru ani sanyii saniin wal quban qabu Madiinaa deemaa jiran. Wallahi aleet sira. አንድ ደግሞ ሙፋጃ ልታረገኝ ብላ ከመካ መጣ ማለት ነው። ልዘይረኝ እኔ የለው ኤምባሲ ነይ ትላልኛለች። እንደ ነይ ተቀበይኝ። እኔ እኮ የሚገርመኝ አረብ ቤት ሙፋጃ ሳያረጉኝ ያማቸዋል እንዴ? ቤቴ ስገባ፣ አገር ቤት ስገባ ነው እና በቤቴ ሙፋጃ አድርጉኝ። በሰው ሀገር አታስቸግሩኝ እባካችሁ ጓደኞቼ ማለት ነው። የመዲና መንገድ። እዚህ ሀገር እኮ በረሃ ነው ሲባል እንጨት ራሱ ያለ አይመስለኝም ነበር። ለካ ትንሽ ትንሽ አለ። እኔ እንጨት ራሱ ያለ አይመስለኝም ነበር። በቃ ዛሬ ከገጠር ቤት ወደ አዲስ አበባ እንደምመጣ ሰው መሰለኝ። የነገሩ ከኛ ጋር ሲመጡ ጫካ አለ እንጂ አርሲ ወደ አዲስ አበባ ሲመጡ ብዙ ጫካ አልፎ ነው የሚመጡት ናዝሬት ሳይደርሱ በፊት። ወላሂ ግን እየተጓዝሽ ያለ አይነት ነው። አያንቀሳቀስ ምናምን እሺ እያለች ነው።
Walitti mufata. Imaaniin jiraannaan.
أنا الحمد لله كويس. قلنا إيه؟ ممكن بس ما متأكدة. جيبي جيبي عشان من زمان ما جبت هذا، قبل يوم الأباية هنا جبته. لا لا، حتى 1 كيلو كفي. أنت كم جبتي أول زمان؟ الحين ما يكلف ترى زي زمان. جيبي ممكن اثنين. طيب سوي ثلاثة. طيب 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 طيب، عشان قلت رمضان كذا ممكن أحد يبغى يشرب عندنا. طيب طيب، الله يسلمك. أنا ها؟ አልመጣም እንደ ሴትዮ። ከቤት ስትወጡ አይቀር እንደው የአረቦች ነገር በቤት ስትሆኑ አይቀር እስቲ ምን አለበት ዛሬ ራሱ ልደሰቱበት ብትወይ። አቤት ከባድ እኮ ነው ወላሂ። የሴትዮዋ እህት ደውላ በዚህን ሰዓት አሁን busy ታደርገኛለች። አንቺን busy አድርግሽ አይደለም። ወይኔ በረሃው፣ ወይኔ በረሃው፣ ወይኔ ይሄ አዋራው ብስሚላ ብድግ ካለ ግን ኢትዮጵያ ላይ እንደዚህ ትርፍ ሆኖ ብቀመጥ መሬት እንቅልፌን አልጨረስኩም አዛገ። ኢትዮጵያ ላይ ግን እንደዚህ ማዶ ነው የሚቀመጡ መሬት አለ። እኛ አካባቢ እኔ ልጅ ሆኜ አስታውሳለሁ መሬት እንደዚህ ትርፍ ነበረና የማንም ከብት እዛ ከየትም ያኔ ከቆላም መጥቶ እዛ ሰው ጋር እየተቀመጡ ከፍታቸውን እዛ እንትን ይሉ ነበር። ያኔ ቆላ እንትን የሌለ ጊዜ፣ ሳር ያሌለ ጊዜ ማለት ነው። እዛ ጋር እንትን ነበር፣ ሳር አለ ነበረ። አሁን ያ ራሱ የለም። ሰው ወስዶ ወስዶ መንግስትም ወስዶ የሰው ሆኗል ማለት ነው። እንደኔ ግን እኛ አካባቢ እኔ የማውቀው እንደዚህ መሬት ትርፍ የተቀመጠ የለም። ጫካውን ራሱ እየመነጠሩ የራሴ ነው እያሉ ሌሊቱን ሲመነጥሩ እያደሩ አቤት አቤት ስዑዲ ላይ ይኸው። ምክንያቱም ከተማ ላይ ብቻ ሰው ያለ ገጠር ላይ የለም፣ ከተማ ላይ ብቻ ነው። አንድ ፎቅ ላይ ስንት ሰው ይገባል? በቃ እዛው ተከራይቶ ይኖራል ማለት ነው። ያለው ተስፋፍቶ ሲኖር፣ ያሌለው ደግሞ ባለችው ሶስት ክፍልም ሰባት ክፍልም ተከራይቶ ይኖራል። አቤት የኛ ሰው ግን ጥሎ ለሚሄደው መሬት ብሎ እዛ መሬት እያለ ይገዳደላል። ይኸው በሰው ሀገር ስንት ሄክታር የሚሆን መሬት ባዶውን ይኖራል ማለት ነው። ይኸው 27 ደቂቃ በባቡር ሲሄድ አንድ ትንሽ አካባቢ ብቻ ነው 30 ቤት የሚሆን ቤት ያየው። ከዛ ውጪ መሬቱ ቤት ነው ሜዳ። በግ የሚጠብቁ ራሱ የለም እዚህ አካባቢ። ቀኑን ለማስታወስ የሄድኩበትን ቀን እንድመጣ እፈልጋለሁ። አይመጣም እንዴ ቀን እዛ ላይ? እንቅልፍ እያዛጋኝ ነው። እንቅልፍ እንቅልፍ ማለት ነው። አሁን በቃ ትንሽ ልተኛ፣ ልንገባ ስንል ኢንሻአላህ እቀዳለሁ ማለት ነው።